ገንዘብ የሰጠች ዋናው ነገር
እሱን ላወራህ እኮ ነው። ያው ቴዳኒ ያው እግሬ ምንም እርጥብ ሊሆን አልቻለም እያልኩ እኮ ነው። ይዤ አለመሄዴም ጠቀመኝ። ኔታ የተሳካላት መስሏት ነበረ። ያው ሀኒና ቴዳ የተፋቱ መስሏት ለሱ ማብሰሪያ ገዝታ ያስቀመጠችው እቃ ነው ብዬ ነው ማስበው እንጂ ራስን እንድትወቅስ አይደለም እኔም እየወቀስኩ ያለሁት፣ ግን አለፈ። ማለፍ ያለበት ነገር አለፈ። No ራስን ተወቃሽ
ገንዘቤን ራሴንም ገና
ከዚህ በኋላ እንዴት ነው?
እኔ አሁን ብሬን የኔስ ብሬስ
ምንም ማውቀው ታሪክ የለም። በቃ ቴዳ እንዲህ ይሄን ገዛሁበትኝ በብሩ እኔ ላልጌጥበት ምን አልልበት፣ እዛ ፊቱ ላይ ወርውር፣ አጠገቤ እንዳይደርስ፣ እንዳትደውሉ፣ ቤቴ እንዳትመጡ ምናምን ነገር ከዚህ በኋላ ከሳችኋለሁ ምናምን
ይልበሰው እልህ ይዛ ነው።
ያው በብሩ ነው የገዛሁበት አለች ቴዳችን። ምን ላድርግ?
ኧረ በስመ አብ ወወልድ ወመንፈስ ቅዱስ ከዚህ
ሰላም ሰላም ቤተሰቦቻችን እንዴት ናችሁ? አማን ነው ወይ? እኛ በጣም ደህና ነን። ያው እንግዲህ ዛሬም ድጋሚ ተገናኝተናል ቤተሰብ። ትላንትና የተፈጠረውን ነገር አይታችኋል። ቴዲ በጣም በተረጋጋ መንፈስ ሊያወራት ሞክሮ ምናምን ነገር አይታችኋል። ብቻ እቺ ቃል የምትባል ሴት ምንም እኔ ልትጠመኝ አልቻለችም። በስልክ የምታወራኝ ሴትና በአካል መታ የምታወራኝ ሴት አንድ አይደለችም። በስልክ ስታወራኝ የሆነ የምስኪን አይነት ምናምን እንትን ነው የምታሳየው። በአካል መታ ደግሞ ትለባዘዛለች ምናምን። እና ቴዳ እንግዲህ ያው ትላንትና ደውዬ አስጨንቄ ጠርቼው ነበረ። ያለውን ነገር ያው እዛ ፊት ለፊት ላይ እሱ ትንሽ አንድ ሁለት ምናምን ተባብለው ትንሽ ተነጋግረዋል። በኋላ እናወራበታለን በሱ ዙሪያ። ብቻ ቴዲ 10,000 ብር እፈልጋለሁ እና ሄደህ ተቀበለልኝ ብሎኝ ነበረ ትላንትና። ያው ስሜታዊ ሆኜ ምናምን ነው ካሜራ ያዘጋውባችሁ እና ብቻ በጣም ደስ ደስ የማይሉ እኔ የሆነ እየሄድኩባቸው ያሏቸው መንገዶች ትክክል ናቸው ብዬ ሄዳለሁ፣ ግን ፍጅት ነው። መሀል ላይ ሰው እየተጣላብኝ ምን እያለኝ እየተቸገርኩ ነው። እና የተቀዛቀዝኩት ደግሞ በጣም እኔም ትንሽ ወገቤን ጫን ብሎኛል እና አሞኛል። ቤተሰብ ይቅርታ፣ ያው በፈለጋችሁት ልክ ባለመቅረቤ። እና ቴዳ ያው አይታችኋል፣ በተረጋጋ መንፈስ እኔ መክሬው ነበረ። ያው መጀመሪያም ስሜታዊ እንዳይሆን ለልጆቹ አስፈላጊ ነው ማለት በዚህ ሰዓት እሷ ላይ ሰንዝሮ የሆነች ነገር ቢጭርባት ያው መታሰር ነው። ከዛ ለልጆቹ አሁንም እንዲሁም ያለውን ነገር ደስ የማይሉ ብዙ ብዙ የተፈጠሩ case ኦች አሉና በተረጋጋ መንፈስ እያወራት ደስ የማይል መልስ ነበር ስትመልስ የነበረው እና ያን እርምጃ በመውሰዱ አልከፋኝም፣ ግን ለልጆቹ ሲባል ያው ይገባቸዋል ብዬ አስባለሁ። እና እሷም የምትመልሰው መልስ ደስ አይልም። ዛሬም ቤት ካልሄድኩኝ ብሎኝ ነበር፣ እሷ ጋር አብረን ነው የምንሄደው ብሎኝ አይሆንም ብዬ ተቆጥቼ መክሬው ነው እኔ የሄድኩትኝ። እና እቤት ስሄድ ቤተሰብ የገጠመኝን ነገር በቃ እኔ እንጃ እንደውም ነው የማታስቡት ማለት ነው። እኔ ብር ልቀበል ሄዳለሁ ብዬ ያው የመጣው ነገር እንግዲህ ይኸው ይሄንን እንደዚህ አይነት እቃ ነው የሰጠችኝ። ጭራሽ በ size ኡ ነው ደግሞ ይገርማችኋል ቤተሰብ። ይኸው ሸሚዝም አለው። ይሄ ነው ብሩ እንግዲህ 10,000 ብሩና ጫማም ልካለታለች። እና እኔ አሁን ምን ብዬ ለቴዳም እንደማስረዳው አላቅም። አላጌጥ አልለብስበት ይዘልኝ ውጣ ምናምን ብላ ፊቴ ላይ ነው የወረወረችው። በፌስታል እንኳን አልሰጠችኝም። እንደሰጠችኝ ነው እንደዚህ ይዤ እዚህ ጋር የመጣሁትኝ እና በጣም የሚያስደነግጥ ነገር ነው። እኔ እንጃ እኔ ምን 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 እንደምል ራሱ አላቅም፣ እንደማስረዳውም አላቅም። ቴዳን ያው እንግዲህ አይታችኋል፣ ጫማ ብላ ይሄንን ነው የሰጠችኝ። ወረወረችውም አልሰጠችኝም። በቃ እኔ እውነታውን እወቁ። ከዚህ በኋላ ብዙ የሸፋፈንኩትኝ እውነታም ነበረ ሰው እንዳይጠላት ብዬ እሷን እና ፊቴ ላይ ወርውራው ነው ይዤ የመጣሁትኝ። እኔ አሁን ለቴዲ ምን ብዬ እንደማሳየው ራሱ አላቅም። እሱ ስልኩን እንደሸጠ ታውቃለች። እሷ ጠንቅቃ ስልኩን ሽጦ እንደከፈለ ታውቃለች። እንዴ እኔ በዚህ ልክ ለምን የእሱን ገንዘብና የእነሱን ትዳር መፋታት እንደፈለገች አልገባኝም። ትላንትም አስረጅን ብለን ስጠይቃት ደስ የማይል መልስ ነው የምትመልሰው። እኔ እሷ የተሳካላት መስሏት ነበረ። ያው ሀኒና ቴዳ የተፋቱ መስሏት ለሱ ማብሰሪያ ገዝታ ያስቀመጠችው እቃ ነው ብዬ ነው ማስበው እንጂ አሁን 10,000 ብሩን ይጠይቁኛልና ይህንን ነው መሰጣቸው ብላ አይደለም። በእርግጠኝነት ተሳክቶልኛል፣ ሁለቱ ተለያይተዋል፣ እሱን የኔ ያደርጋለሁ ብላ ነው ገዝታ በስጦታ መልክ ልትሰጠው አስባ የነበረው። ግን እንኳንም ቴዲን አልወሰድኩትም። የምር ማለት ይዤው መሄድ ነበረብኝ ብዬ ከራሴ ጋር እየተጣላሁኝ ነበርኩኝ። እሷ ጋር በር ላይ እስክደርስ ድረስ ይዤው መምጣት ነበረብኝ ቴዳ ምናምን እያልኩኝ ነበር። ግን በር አንኳኩቼ ካወራኋት በኋላ አንተም በቃ በቪዲዮም ያላስገባውላችሁ ለዛ ነው። እሱን እንትን ሲል ፊቴ ላይ ወረወረችው። በቃ ማለት እኔም ትንሽ ጫን ብሎኛል፣ መናገርም አልቻልኩም እሷን። ያው እንግዲህ ጉዱን ይህ ብዬ ደውዬለት እየመጣ ነው። እንግዲህ እግዚአብሔር ይርዳን እኔንም ቴዲንም።
ምን አይነት አቀባበል ቴዲ እንደሚኖረው አላቅም። እየመጣ ነው ቴዲ፣ እስቲ እንጠብቀዋለን። ቤተሰብ እንግዲህ ቤተሰብ ያው ቴዳችን እየመጣ ነው ነግራችኋለሁ መጀመሪያም ላይ። እንግዲህ አሁን ምንድን ነው እሺ የሚባለው? ምንድን ነው የሚደረገው? ግራ ገባኝ እኮ ነው፣ አሁን ምን ማድረግ እንዳለብኝም አላቅም። እንግዲህ ያው ቴዳ መጣ። ቴዳ እንግዲህ ቤተሰብ እግዚአብሔር ይርዳን። ቴዳችን ይቅርታ አሞኛል፣ አይዞህ አለን አለን። እንዴት ነሽ?
አዝረከረከው።
ነይ ቁጭ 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 አላ። አማን ነው ሁሉ ሰላም።
አማን ነው ምን አለች?
እንዴት ነሽ አንቺ? መጀመሪያ ሰላምታ አይቀርምም እንዴ? በቃ እኮ አሁን እኮ እውነታው ላይ ደረስና እንዴ። አይ እንኳንም አልወሰድኩም። እኔ አሁን ደስ ያለኝ ነገር ቴዳዬ፣ እኔ ከከፋም ይክፋ በቃ የሆነ ነገሮችን መሸፋፈን ምናምን እኔ አልቻልኩም። በቃ የሆነ ነገር አሳካለሁ እያልኩ እየሄድኩ ሰውና ሰው እያበጣበጥኩ ነው እና በጣም በቃ ይቅርታ።
ከዚች ጋር እኔ ምን ብዬ እኔ ራሱ ብሄድ ሌላ ነገር ይፈጠራል ብዬ ነው እንጂ እኮ ምን እንደሷ
አንተማ መሄድ ፈልገህ ነበር። ያው እኔ ማስቆሜ ትክክል ነው፣ ከንክኖ ነበረ ለምን አልወሰድኩም ብዬ ግን ያው ታስፈልጋለህ፣ ለሀኒም ለልጆቹም ታስፈልጋለህ።
በእውነት ነው የምነግርህ። እናንተ አሁን ሰራን ያላችኋቸው ቪዲዮዎች እንደዚህ ንግግሯ ምናምን ያለ ለእኔ እኮ በቃ ማስረጃ እኮ ነው። ሌላ ጣጣ ውስጥ ከታታለሁ። ግን እኔ እንደዚህ ሳልፈልግም ገንዘቤን ሰጠች። ዋናው ነገር
እሱን ላወራህ እኮ ነው። ያው ቴዳኒ ያው እግሬ ምንም እርጥብ ሊሆን አልቻለም እያልኩ እኮ ነው። ይዤ አለመሄዴም ጠቀመኝ። ሄድኩ አወራኋት ምናምን። በባለፈው እንትን ነው በቃ በትላንትናው አወራር ነው ያወራችኝ እኔን እየተለባዘዘች ምናምን ብትኖር አንተ እኔ እንጃ። እኔንም እግዚአብሔር ይመስገን ጫን ማለት የጠቀማት በቃ ትንሽ ጫን እንዳለኝ ታውቃለህ እንጂ እኔ ራሱ የአንተን እርምጃ ልወስድ ነበረ። እና ያው እንግዲህ ምን እንደምልህ አላውቅም ቴዳዬ፣ በጣም በጣም የሚደብር ነገር ነው። ይሄንን እዛ አልለብስበት አላጌጥበት ብላ ፊቴ ላይ ወርውራው ነው በሩን የዘጋችው።
ማለት ይሄ ምን ያደርጋል?
ይሄ ነው ምናምን ብላ ያው አዲስ ሱሪ ጫማና ሸሚዝ ነው የሰጠችኝ።
አልገባኝም። መልህ እኔ አሁን ብሬን የኔስ ብሬስ
ምንም ማውቀው ታሪክ የለም። በቃ ቴዳ እንዲህ ይሄን ገዛሁበትኝ በብሩ እኔ አላጌጥበት ምን አልልበት እዛ ፊቱ ላይ ወርውር፣ አጠገቤ እንዳይደርስ፣ እንዳትደውሉ፣ ቤቴ እንዳትመጡ ምናምን ነገር ከዚህ በኋላ ከሳችኋለሁ ምናምን ብላ አባራኝ ነው የመጣሁት። እና በጣም
እኮ አሁን በእኔ ብር ነው ይሄን ኮተት ገዝታ ሰጣ ማለት እልህ ይዛ ነው።
ይልበሰው ያው በብሩ ነው የገዛሁበት አለች ቴዳችን። ምን ላድርግሽ?
ኧረ በስመ አብ ወወልድ ወመንፈስ ቅዱስ ከዚች ጋር እኮ
እሺ አሁን ተረጋጋ አንተ ተረጋጋ ቴዳ። በቃ መስከን መረጋጋት እኮ ነው። ምንም እኮ የምንፈጥረው ነገር የለም። በቃ ዋናው የሀኒቾ ንጽህና ነው። ገባህ አይደለ?
እንዴት ስልኬን እኔ እኮ ስልኬን ሽጬ ማለት ነው። በእውነት ነው የምነግርህ። እኔ በባዶ
ለእኔ እየነገርክ አማክረኸኝ እኮ ነው የሰጠሃት አይደል? እኛ ለሀኒቾ ስምና ለሀኒቾ እንትን ስንል ነው እኮ አይደለ? የሀኒቾ ስም በዚህ ልክ እንዳይጠፋ ብለን ነው እኮ አይደለ? እነዛን እርምጃዎች የወሰድነው። ያው በሰዓቱ እጃችን ላይ ዜሮ ስለነበረ ሁላችንም ያው እንግዲህ ማለቷ ነው።
10,000 ብር እነዚህ ናቸው 10,000 ብሩ።
እሺ እንረጋጋ።
እቺ ሌላ ነገር ፈልጋ ነው።
እሺ እንረጋጋ።
ሌላ ነገር ፈልጋ ነው።
ምንም አያስፈልግም ቴዳ፣ የባለፈውን አይነት እርምጃ እንዳትወስድ በቃ።
እኔ ስልክ አልያዝኩም።
ለልጆቻችን በቃ ስልክ አልያዝክም አውቃለሁ። አሁንም
ደውዬ ኧረ በስመ አብ ወወልድ ወመንፈስ ቅዱስ።
አንተ ተረጋጋ በቃ። አንተ መስተካከል ያለበትን ነገር እኮ አስተካከልን ቴዳ።
ከህይወት ያስወጣት ተመልሳ ምን እንዴት ላስወጣት?
እናስወጣታለን። በቃ
ይኸው እንደዚህ አይነት
ይኸው ቀስ በቀስ ቀስ በቀስ
ምን አይነት እልህ ነው? ምን አይነት ክፋት ነው ያለባት እቺ ልጅ?
እኔ ሰው በዚህ ልክ ሰውን ይጠላል ብዬ አላስብም። ሀኒም ብቻ ነበር ምጠላ የሚመስለኝ፣ ግን አንተንም ትጠላሃለች። የሆነ ሰው ልኳት ነው በእርግጠኝነት፣ ወይ ደግሞ ከድሮም ጠላቻችሁ ነች።
ወዶ አይስቋል። ኧረ በስመ አብ ወወልድ ወመንፈስ ቅዱስ ይበለኝ፣ እግዚአብሔርን ይበለኝ።
ትክክል ነኝ ብለህ እንዳታስብ ቴዳ። በቃ ማለት አሁንም ራስን እንድትወቅስ አይደለም እኔም እየወቀስኩ ያለሁት፣ ግን አለፈ፣ ማለፍ ያለበት ነገር አለፈ። No ራስን ተወቃሽ
ገንዘቤን ራሴንም ገና
ከዚህ በኋላ እንዴት ነው ሀኒቾ ጋር የምንሄደው? እንዴት ነው ሀኒን አሳምነን ይቅርታ የምንጠይቀው? ሀኒንስ እንዴት ብለን ነው ልጆቹን እንድናይ
ምን ብዬ እኔ የልጆቼን ፊት ምን አይነት ጥፋትና ምን አይነት ስህተት እያየ አይደል? ዘግጥ ብቻ እኮ ነው የሰራው።
ከፈጣሪ ጋር ብዙ ፈተናዎችን አልፈሃል።
እኔ በእውነት ይኸውልህ ሰው ሆኖ የማይሳሳት የለም አምናለሁ።
ልክ ነህ።
ተሳስቻለሁ። ጥፋት ነው።
ልክ ነህ። በቃ ልክ ነህ። አንተ ተው፣ ልክ ነህ። ልክ ነህ ብለህ ምን በቃ ቴዳ በቃ በሰዓቱ ለአንቺ የሆነ ስሜት ስላለ ተበሰጫጨ፣ የማይሆን እርምጃ ወሰድክ አይደለ? እናስተካክለዋለን። እሱ በቃ እቺን ሴጣን አሁን ከህይወታችን ውስጥ ማስወጣት ነው ያለብን። ገባህ አይደለ?
ኧረ እቺ በስመ አብ፣
በቃ ክፋቷን እዛው ለራሷ ታገኘው፣ መልሳ እዛው ለራሷ ታገኘው። ስለዚህ ቴዳ አሁን እኔ አንድ ነገር ልንገርህ፣ እንደውም አንተን አልመክርም፣ አንተ የምትመክረኝ ሰው ነው።
ስንት ስህተት ነው የሰራሁት
ዛሬ ልምከርህ እስቲ እኔ እንደው ወግ ይድረሰኝና ልምከርህ። አሁን ምን መሰለህ ማድረግ ያለብን ቴዳ፣ አንድ በአንድ ፕላን እናውጣ። እኔ እናንተ ተዋት በቃ ቃልን እርሳት፣ ቃልን እርሳት። እንዴ እናመጣዋለን፣ በቃ እኮ ሰርተን እናመጣዋለን። ምንም ይከብድ። አሁን ሀኒቾ ጋር እንዴት ነው የምንገባው? እንወስድ እንመልስላታለን። ይሄንን
እኔ አንድ ነገር ልንገር፣ እኔ ልጆቼና እናት እኔ ምን አይነት ነገር ውስጥ ነው የገባሁት? በስመ አብ ወወልድ፣ ምን አይነት ጣጣ ውስጥ ምን አይነት እኔ ሰው እግዚአብሔርን ነው የምነግርህ፣ ጣልቃ ጣልቃ የሚባል ነገር በህይወታችን ከተን አናውቅም። ግን ኧረ በስመ ምን አይነት ሴት ናት?
ለእኔ እያስረዳኸኝ ነው።
እንዴት አልታየችኝም እስከ ዛሬ? ኧረ በስመ አብ ወወልድ ወመንፈስ ቅዱስ። ምንድን ነው? ምን አደንዝዞኝ ነው? ምንድን ነው እንዴ?
በቃ አሁን ለምንድን ነው አንተ እንዲህ አይነት ነገር እያብሰለሰልክ ራስህ የምትመርዘው? ለምን አትተውም?
እኔ አሁን ሄኖክ፣ እኔ በእውነት ነው የምነግርህ፣ እኔ ብዙ ከአንድ ሁለት ሶስት ይሄው እዚህ ደረጃ ስህተት ያድርሶኛል። እኔ ይበለኝ፣ እኔ ለዚህ ይበለኝ እግዚአብሔር።
ለበጎ ነው።
እኔ አሁን
ለበጎ ነው። በቃ ሁሉም ነገር ለበጎ ነው። ስማኝ፣ እኔን እሺ በለኝ።
ይቅር በይኝ።
በቃ ሀኒቾን አጨክንብህም። ሀኒ እንዳንተ አይደለችም።
ኧረ በስመ አብ እናት፣ ኧረ በስመ አብ።
ትሰማኛለህ አይደለ? ስለዚህ አሁን እኔ እናንተ እንረጋጋ። የዚችን ሰይጣን ስራና እውነት ደረስንበት አይደለ? እውነታውን አወቅነው አይደለም ነው መልሳ።
በስመ አብ አየሁት እኮ ምን መናገር ያስፈልጋል እንዴ? ኧረ በስመ አብ ወወልድ ወመንፈስ ቅዱስ። እኔ አሁን እኔ ቶይም በቃ በእናትህ ሄኖክ፣ በስመ አብ ወወልድ ወመንፈስ እኔ ይሄንን ልብስ ይኸውልህ በእሷ አይደለም እኔ አሁን ይሄንንም የምታረገውን አድርግና እኔ የሆነ በብር የሚቀየር እኮ እኔ በስመ አብ እኔ አሁን እሷ ጋር ተመልሼ እንዲህ ካረኩ ሁለተኛ ሶስተኛ
እሺ አሁን ለመረጋጋት ሞክር። ስሜታዊ ስለሆንክ አሁን ምንም ስለማትሰማኝ ተረጋጋ። እኔም አልፈቅድልህም። እኔም አልፈቅድልህም። በቃ ከዚህ በኋላ ታስወጣታለህ ከህይወት ውስጥ አታቁም። ምንም ነገር አልተፈጠረም። በቃ
በስመ አብ ወልድ፣ ኧረ እኔ እንደዚህ አይነት ሰው በህይወት ዘመኔ አይቼ አላውቅም።
እሺ አሁን ራስህን ለማረጋጋት ሞክር ቴዳ። እኔ አሁን ምንም ብልህ ልትሰማኝ ስለማትችል
ደረቅኩ እኮ እኔ ራሱ ምን አይነት ስሜት ድርቅ አልኩ እኮ፣ ውስጤ ራሱ ደረቀ። እግዚአብሔር ይበለኝ ምን እኔ አሁን እንደዚህ የሚገባኝ ሰው ነኝ?
ተረጋጋ። በቃ አታበላሸው እቃውን። መሸጥም ካለበት ይሸጣል፣ መመለስ ካለበትም ይመለሳል።
እኔ እሷ ደግሞ የሰጠችኝ ደግሞ ኧረ በስመ አብ ይመለሳል።
አንተ ራስህን አረጋጋ። በቃ አንተ አሁን ራስህን አረጋጋ ቴዳ። ገባ? አሁን እኔ ሀኒ ጋር እንሄዳለን። እነ ሙሌንም ምናምን ነገር የተወሰኑ ሽማግሌዎችን እንሰበስብና ወደ እሷ ጉዳይ እንገባለን። ይሄን ነገር እርሳው። ሰማኸኝ አይደለ? እዚች ጋር አንተ እምቧ ከረዩ ማለት ምንም አይጠቅምም። ተሳሳት ካለቀ ነቃ። አሁን ከተኛህበት ነቃ። ስለዚህ አሁንም ሳትቀድመን መቅደም ነው ያለብን። ሀኒቾ ጋር እንሄዳለን።
ምን አይነት ስህተት እንዲህ አይነት ስህተት።
ሙሌ ጋር እደውልለታለሁኝ። ማታም አውርቼው ነበረ። ትንሽ ስራ busy አድርጎት ነው። ሽማግሌ የተወሰነ ሰፈር ሽማግሌዎችን ይዘን እንሄዳለን። አንተ አትጨናነቅ ቴዳችን።
ኧረ እኔ በስመ አብ ይቅር ትበለኝ። ኧረ በስመ አብ ይቅር ትበለኝ።
ቤተሰብ እንግዲህ ያው ያለውን ነገር አይታችኋል። ትላንትም ዛሬም ያው ብዙም ደስ የማይሉ ነገሮች ስለተፈጠሩ አሁን ወደ ሀኒ ጉዳይ ነው የምንሄደው። እስኪ እስከዛ ድረስ ድጋሚ እስክንገናኝ ድረስ ሰላም ቆዩልን። ቻው ቻው።